በእውነት በዚህ ቪዲዮ ምን እንደምል አላቅም፣ እንዴት እንደምጀምር አላቅም። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንዴት አላችሁ? እኔ እንጃ ምን ብዬ በኢትዮጵያ እጅግ አሰቃቂ፣ በቃ ከእስከዛሬ ከተደረጉት የማትጠብቁት እጅግ በጣም አሰቃቂ የሆነ ድርጊት ተፈጥሯል። እስከዛሬ ከተፈጠሩት አሳዛኝ አረመኔ ጭካኔ የታየበት፣ ምን ብዬ እንደምገልጸው አላውቅም። አረብ ሀገር 12 ዓመት ሙሉ ተሰቃይታ፣ ተንገብግባ፣ ተቃጥላ ሰርታ ያካበተችው ንብረቷን፣ ያፈራችው ንብረቷን በስሜ ካላዞርሽ ብሎ፣ በሆዷ የ5 ወር ነፍሰ ጡር ነች። በሆዷ የ5 ወር ህፃን ልጅ ይዛለች። በተኛችበት ሌሊት ጋዝ አርከፍክፎ አቃጠላት፣ ባሏ ማለት ነው። ይቅርታ፣ የገዛ ሚስቱን 12 ዓመት ሙሉ አረብ ሀገር ተሰቃይታ፣ መቼም ምን ማለት እንደሆነ አረብ ሀገር እንዴት እንደሚሰራ ታውቃላችሁ። 12 ዓመት ማለት ግማሽ እድሜያችሁ ነው። ይቺ ልጅ ብትመጣ በስንት ዓመቷ ነው? ግማሽ እድሜያችሁን ነው የወሰደው። 12 ዓመት ማለት በጣም ትልቅ ዓመት፣ በጣም ብዙ ዓመት ነው። በጣም ትልቅ ረጅም ጊዜ ነው። ተሰቃይታ ተንገብግባ ስንት ነገር በሙቀት ተቃጥላ በብርድ ተንሰፍስፋ ተሰቃይታ ተቃጥላ የስንት ነገር አይታ ያፈራችውን ንብረት፣ ያካበተችውን ንብረት እሱ ምንም ሳይለፋ እሱ ምንም ሳያደርግ ቁጭ ብሎ አገሩ ነው ኢትዮጵያ ቁጭ ብሎ አገር አማን ነው ተመስገን፣ እስከ ዛሬ ተሰቃይቻለሁ በሰው ሀገር፣ አሁን የማርፍበት ሰዓት ነው። አሁን ቁጭ ብዬ ልጅ ወልጄ የማሳድግበት ጊዜ ነው። እንደ ሰው የምሆንበት ጊዜ ነው። እስከ ዛሬ ተሰቃይቼ ያካበትኩትን ያፈራሁትን ንብረት ህይወቴን የምመራበት ጊዜ ነው። ተመስገን ብላ አገሯ ገብታ በመኖሪዋ ጊዜ ተመስገን ፈጣሪ 12 ዓመት ሙሉ ብለፋም ልጅ የ5 ወር ልጅ ለማየት እየጓጓች ከዛሬ ነገ ይመጣል እያለች የ5 ወር ህፃን ልጅ ነፍሰ ጡር ሁና በሆዷ እንዳለ 12 ዓመት ተንገብግባ ተሰቃይታ ያንን ሀብት ንብረቷን ሳትደሰትበት፣ እንደ ጓደኞቿ ሳትሆንበት፣ እንደ ሰው ሳትሆንበት የራሱን ያው ባልና ሚስት አንድ ነው ይባላል አይደለ? ማለት እንዴት ሰራለት እጁ ጋዝ አርከፍክፎ ማቃጠል እንዴት አሰበው? እንዴት ሊመጣለት ቻለ? በስሜ ካላዞርሽ ብሎ፣ በስሜ ካላዞርሽ ይሄ ገንዘብ ለእኔ ካልሆነ አንቺ አትበዩም ብሎ የ5 ወር ነፍሰ ጡር ብቻ አይደለም፣ የ4 ዓመት ህፃን ልጅም አላት። የ4 ዓመት ህፃን ልጅ ማለት ነው። ሌሊት ነው አገራማን ነው ብላ የ4 ዓመት ልጇን እጎኗ አድርጋ የ5 ወር ህፃን ልጇን ሆዷ ውስጥ አስቀምጣ በተኛችበት ነው በዘነዘና በቡና መውቀጫ የተለያየ የሰውነት ክፍሏን መቶ ከገደላት በኋላ ያነ የ4 ዓመት ህፃን ልጅ በህይወት እያለ ሳይሞት ሳይመታ እሳት አቃጠላቸው ማለት ነው። እንግዲህ አስቡት፣ ያን የ4 ዓመት ህፃን ልጅ በእሳት ሲቃጠል አይኑ እያየ በህይወት እያለ እዛ እሳት ሲርመጠመጥ የገዛ አባቱ ወላጅ አባቱ የገዛ አባቱ ወላጅ አባቱ እናቱን ነፍሰ ጡር ሆና 12 ዓመት አረብ ሀገር ተንከራታ የመጣችውን ያፈራቻቸው ሁለት ንብረቶች እንግዲህ ገንዘቧና አንድ የ4 ዓመት ልጇና በሆዷ ያለው ያረገዘችው ነፍሰ ጡር የሆነችው ልጇ ነው። አቃጠላቸው። የ4 ዓመቱ ልጅ በህይወት እያለ ሳይሞት እሷን ደግሞ በቡና መውቀጫ በዘነዘና ብሎ ከገደላት በኋላ ማለት ነው። ይህን ሰይጣን ሰውዬ፣ ሰይጣን ማለት እንኳን ሰይጣንማ ቀለል ያለ ስም ነው። የሞት ፍርድ ተፈርዶበታል። ለሰው ያስተምራል። ማንም ሰው እንደዚህ አይነት ዘግናኝ ድርጊት እንዳያደርግ ተብሎ በኢትዮጵያ ለመጀመሪያ ጊዜ፣ I don't know ለመጀመሪያ ጊዜ ለሁለተኛ ጊዜ አላውቅም፣ ሁለት ሶስት ጊዜ ይመስለኛልና የሞት ፍርድ ተፈርዶበታል። የሞት ፍርድ ማለት ነው። ይህንን በአደባባይ እንዲሰቀል ማለት ነው። እንደዚህ አይነት ምንድን ነው ያጠፋው? ምን አድርጎ ነው በአደባባይ የተሰቀለ ሲባል እንደዚህ አድርጎ ነው። ሰው እንዲፈራ፣ ሰው ትምህርት ከዚህ እንዲማር፣ እንደዚህ አይነት ድርጊት የሚፈጽሙ ሰዎች ከሱ እንዲማሩ ተብሎ ማለት ነው። የሞት ፍርድ ተፈርዶበታል። ያችን ከርታታ እህታችን ግን እንደዚህ አድርጎ ህይወቷን አጠፋት ማለት ነው። ሙሉን መረጃ ልንገራችሁ። ይህ ሁሉ የተፈጠረው ስልጤ ሀገር ነው። ኢትዮጵያ ውስጥ ስልጤ ሀገር ማለት ነው። ስሟ ሀድሪያ ሲራጅ ትባላለች። ሀድሪያ ሲራጅ፣ ባለሳሳት የሙስሊም ስም ይመስለኛል። ሀድሪያ ሲራጅ ትባላለች። የ5 ወር ነፍሰ ጡር ናት ነበረች። የ4 ዓመት ልጅ ነበራት። ልጇንም እሷንም ባሏ አቃጠላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቃሉ እንኳን እንዴት ይከብዳል ሲጠራ እንኳን ማለት ነው። እንኳንም አይደለም በድርጊት ይፈጸም ይቅርና ማለት ነው። ለማንኛውም መረጃውን እንትን ልበላችሁ፣ ሙሉን መረጃ ልንገራችሁ፣ ሙሉን መረጃ ልንገራችሁ። Wait። ባለቤቱንና ልጁን የገደለው ግለሰብ የሞት ውሳኔ ተላለፈበት። በስልጤ ዞን በሻንኩራ ወረዳ ዓለም ገበያ ከተማ ልዩ ስሙ ጤና ተብሎ በሚጠራው አካባቢ የካቲት 13 ቀን 2012 ዓ.ም ከሌሊቱ 9 ሰዓት የገዛ ባለቤቱንና የ4 ዓመት ልጁን በቤት ውስጥ እያሉ ቤት ላይ ቤንዚን አርከፍክፎ ያቃጠለው ግለሰብ በሞት እንዲቀጣ ውሳኔ እንደተላለፈበት የስልጤ ዞን ፖሊስ መምሪያ አሳወቀ። በስልጤ ዞን በሻንኩራ ወረዳ ዓለም ገበያ ከተማ ልዩ ስሙ ጤና ተብሎ በሚጠራው አካባቢ የካቲት 13 ቀን 2012 ዓ.ም ከሌሊቱ 9 ሰዓት የገዛ ባለቤቱንና የ4 ዓመት ልጁን በቤት ውስጥ ያሉ ቤት ላይ ቤንዚን አርከፍክፎ ያቃጠለው ግለሰብ በሞት እንዲቀጣ ውሳኔ እንደተላለፈበት የስልጤ ዞን ፖሊስ መምሪያ አሳወቀ። የስልጤ ዞን ፖሊስ አዛዥ ዋና ኢታማጆር ካሚል ሐምድ ስለ ወንጀሉ ድርጊት እንዳሳወቀው ተከሳሽ ይልማ ዱባለ፣ ይሄን ባለቤትየው ወይም ደግሞ ይሄን ገዳዩ ይልማ ዱባለ ይባላል። ይልማ ዱባለ የተባለው ግለሰብ ሟች ሀድሪያ ሲራጅ የተባለችውን ባለቤቱን 12 ዓመት አረብ ሀገር ለፍታ ያመጣችውን ሀብት በስሜ አዙሪ በማለት የተጀመረ ጭቅጭቅ ውሎ እያደረ ሌላ አጀንዳ እያስከተለ በባልና በሚስት ያለውን ግንኙነት ይበልጥ እየከረረ ሲሄድ በስሜ ማዞር ያልፈለሽው ንብረትሽ ከጎን ሌላ ፍቅረኛ ስላለሽ ነው በማለት በመሀላቸው ያለውን ግንኙነት አስቡ። 12 ዓመት ሙሉ ተሰቃይታ ተቃጥላ ለፍታ ያመጣችውን ሀብት ንብረት በስሜ ማዞር ያልፈለግሽው ሌላ ፍቅረኛ ስላለሽ ነው በማለት ነው እንግዲህ እስከ ማቃጠል ደረጃ የደረሰው ማለት ነው። ነፍሱ ይቃጠልና በስሜ ማዞር ያልፈለግሽው ከጎን ሌላ ፍቅረኛ ስላለሽ ነው በማለት በመሀላቸው ያለው ግንኙነት ወደ አደገኛ ደረጃ እንዲሸጋገር አድርጎታል። ተከሳሽ የገዛ ባለቤቱንና የልጁን የሚገልበትን ምቹ ሁኔታ አመቻችቶ የካቲት 13 ቀን 2012 ዓ.ም ቤንዚን ገዝቶ ወደ ቤት ሲመጣ ሟች ቤንዚኑን ለምን ገዛኸው ብላ ስትጠይቀው ገዝቻው ሳይሆን ሞተር ያለው ጓደኛዬ አስቀምጥልኝ ብሎኝ ነው ይላታል። ቀኑ መሽቶ የ5 ወር ነፍሰ ጡር የሆነችው ባለቤቱ ሀገር አማን ነው ብላ፣ ስሙ እዚህ ጋር፣ ቀኑ መሽቶ የ5 ወር ነፍሰ ጡር ባለቤቱ ሀገር አማን ነው ብላ የ4 ዓመት ሕፃን ልጇን በጉያዋ ታቅፋ በተኛችበት በውድቀት ሌሊት ባሏ በቡና መውቀጫ ዘነዘና የተለያየ የሰውነት ክፍሏን ደጋግሞ በመምታት ሕይወቷ እንዲያልፍ ካደረገ በኋላ ቤቱን ዘግቶ በሕይወት የነበረውን የ4 ዓመት ህፃን ልጅ በቤቱ እያለ ቤንዚን አርከፍክፎ ቤቱ እንዲቃጠል አድርጎ እናትና የልጁን ህይወት እንዲያልፍ ካደረገ በኋላ ወደ ኦሮሚያ ክልል አጋፎ ከተማ ለጥቂት ወራት ተሰውሮ መኖር ይጀምራል። የስልጤ ዞን ፖሊስ ተከሳሽ ይልማ ዱባለን ከተደበቀበት የኦሮሚያ ክልል አጋሮ ከተማ አድኖ በቁጥጥር ስር አውሎ ምርመራውን ከአቃቤ ሕግ ጋር በመሆን ስልጤ ዞን ከፍተኛ ፍርድ ቤት ያቀርባል። የክስ መዝገቡም የቀረበለትን የስልጤ ዞን ከፍተኛ ፍርድ ቤት ጉዳዩን በጥንቃቄ መመልከት ይጀምራል። የቀረበለትን የክስ መዝገብ የተመለከተው ፍትህ ቤት ግራና ቀኙን ተመልክቶ ተከሳሽ እንዲከላከል ቢጠየቅም ተከሳሽ መከላከል ባለመቻሉ ለፈጸመው ወንጀል ተከሳሽ ይመጥናል፣ ሌሎችንም ያስጠነቅቃል በማለት የስልጤ ዞን ከፍተኛ ፍርድ ቤት ታህሳስ 16 ቀን 2013 ዓ.ም በዋለው ችሎት በሞት እንዲቀጣ ወስኖበታል ይላል። እንግዲህ ይህን ከሰይጣን የበለጠ፣ የዳቢሎስ የበለጠ ሰውዬ 12 ዓመት ሙሉ አረብ ሀገር ተንከራታ ለፍታ ያፈራችውን ንብረት በስሜ አዙሪ፣ ሌላ ፍቅረኛ ከጎነ ስላለች ነው፣ ሌላ ፍቅረኛ ባይኖርሽ ኖሮ በስሜ ታዞሪ ነበር ብሎ በአንድ የ5 ወር ነፍሰ ጡር ናት። የ4 ዓመት ህፃን ልጅ አለ። የ4 ዓመቱ ህፃን ልጅ በህይወት እያለ ነው፣ ነፍሱ እያለ ሳይሞት እንደዚህ በህይወት እያለ ነው። እሷን መጀመሪያ በዘነዘና፣ በቡና መውቀጫ ዘነዘና ብሎ ከገደላት በኋላ፣ ህይወቷን ካለሳለፈ በኋላ ያንን የ4 ዓመት ህፃን ልጅ እዘው ከእሷ ጋር በህይወት እያለ ሳይሞት አባትዬ ወላጅ አባቶ ጋዝ አርከፍክፎ ቤንዚን አርገፍግፎ ያቃጠላቸው ማለት ነው። አስቡት እንግዲህ ይሄን ሰይጣን ከሰይጣን የበለጠ ሰውዬ ነው በሞት እንዲቀጣ የተፈረደበት ማለት ነው። ሌሎችንም ያስተምራል፣ ሌሎች እኔና እየተቀጣ ሌሎችንም ያስተምራል በሚል እንግዲህ ይሄ ሰውዬ በሞት እንዲቀጣ ተደርጓል። ውይ ሰውዬ እንኳን ማለት የሰው ስም ነው፣ ምን ብዬ እንደምጠራው አላውቅም ማለት ነው። እንግዲህ መረጃውን ያገኘ ነው ከስልጤ ዞን ፖሊስ መምሪያ ነው። የገዛ ባሏ የልጆቹ አባት ጋዝ አርከፍክፎ በተኛችበት አቃጠላት። እስከነ 4 ዓመት ነፍሱ ሳይወጣ እስከነ ልጇ ማለት ነው። እስከነ 5 ወር ነፍሰ ጡር ልጇ አቃጠላቸው። እውነት እንደዚህ አይነት ነገሮች ተጽዕኖ እየፈጠሩ መጥተዋል። በጣም ትልቅ ተጽዕኖ እየፈጠሩ መጥተዋል። የእናንተን ሀሳባችሁን ምን ተሰማችሁ የሚለውንም ባሏ በቃጠላት እህታችን ጉዳይ አንድ ነፍስ ብቻ አይደለም፣ ሶስት ነፍስ ነው ያቃጠለው። ሶስት ነፍስ ነው ያቃጠለው። እኔ ግን ልቤን እያመመኝ ነው። እዚህ ጋር የሆነ ስሜት ይሰማኛል። እዚህ ጋር ማለት ነው ወይ አይወርድ ወይ አይወጣልኝ እዚህ ጋር ማለት ነው። አንዳንዴ መተንፈስ ራሱ ያቅተኛል።